እንወያይ።
ጤና ይስጥልኝ አድማጮች። መንግስት የኢኮኖሚ ማሻሻያ ማድረጉን በቅርቡ ይፋ በማድረግ ከዓለም አቀፍ አበዳሪ ተቋማት በበርካታ ቢሊየን የአሜሪካን ዶላር ማግኘቱ ተገልጿል። የኢኮኖሚ ባለሙያዎች አሁን መንግስት የወሰደው እርምጃ የብርን ዋጋ በጣም የሚያወርድ፣ ከፍተኛ የዋጋ ግሽበት በማስከተል ዝቅተኛ የኑሮ ደረጃ ላይ በሚገኘው ብዙሃኑ ሕዝብ ተጨማሪ ጫና ሊያስከትል እንደሚችል ይናገራሉ። እርምጃው በተለይ ከውጭ በሚገቡ ሸቀጦች ላይ ዋጋ የሚያስጨምር ነው የሚለው ስጋት እውን በመሆኑም መንግስትን የንግድ ቤቶችን እስከ ማሸግ አድርሶታል። በተቃራኒው የሀገሪቱን የውጭ ምንዛሪ ክምችት የሚያሳድግ፣ ባንኮችን በነጻነት እንዲንቀሳቀሱ የሚፈቅድ፣ ለኢኮኖሚውም አዎንታዊ አስተዋጽኦ ይኖረዋል የሚሉ የገንዘብ ገበያውን አሰራር እናውቃለን ያሉ ወገኖች እንደውም እርምጃው ዘግይቷል ባይ ናቸው። በአብዛኛው ኢትዮጵያዊ ዘንድ ግርታ የፈጠረው መንግስትና የመንግስት መገናኛ ብዙኃን እንኳን ደስ ያላችሁ በሚል መልእክት ያጀቡት የኢኮኖሚ ማሻሻያ እርምጃ በመካከለኛና ዝቅተኛ የኑሮ ደረጃ ላይ ለሚገኘው ህብረተሰብ ምን ማለት ነው በሚለው ላይ ለመወያየት እንግዶች ጋብዘናል። ተወያዮቼ ራሳችሁን እንድታስተዋውቁ እጋብዛለሁ። ከዶክተር አክሎግ ልጀምር።
እሺ፣ መጀመሪያ ይህን እድል ስላገኘሁኝ በጣም ደስ ብሎኛል። ዶቼ ቬለን ለማመስገን እፈልጋለሁ። አክሎግ ቢራራ እባላለሁ። በኢትዮጵያ የንግድ ባንክ ስራ አስኪያጅ ነበርኩ። የማዕከላዊ ባንክ የኢኮኖሚ አማካሪ ነበርኩ። በዓለም ባንክ ለ30 ዓመታት በልዩ ልዩ ስራዎች አማካሪም ሁኜ ሰርቻለሁ። በአሁኑ ጊዜ በጡረታ ላይ ነኝ። አመሰግናለሁ።
በጣም አመሰግናለሁ። ዶክተር ደገላ።
አመሰግናለሁ ዶቼ ቬሌዎች ስለሰጣችሁኝ እድል። በድጋሚ ነው፣ ሌላም ጊዜ ነበር። እኔ ኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ ውስጥ፣ በሐዋሳ ዩኒቨርሲቲ፣ በዲላ ዩኒቨርሲቲ በኢኮኖሚክስ መምህርነት እና ተመራማሪነት ነው ያገለገልኩት። በኢትዮጵያ Chamber of Commerce ም deputy secretary ሆኜ እየሰራሁ ነበር ቅርብ ጊዜ ላይ። ሌሎችም ስራዎች አሉኝ። አሁንም ሲቪል ሰርቪስ ዩኒቨርሲቲ ላይ ነው ያለሁት።
ሙሉ ስሞን ግን አልነገሩንም።
ደገላ ኤርገኖ እባላለሁ።
በጣም አመሰግናለሁ። ዶክተር ያብባል።
ጤና ይስጥልኝ። ስለተሰጠኝ እድል እኔም አመሰግናለሁ። የአብባል ሙሉ አለም እባላለሁ። በጀርመን ሀገር ቦን ከተማ የሚገኝ የጀርመን ልማትና ዘላቂነት ተቋም የሚባል think tank የምርምር ተቋም ውስጥ በ senior researcher ወይም economist ሆኜ እሰራለሁ። የልማት ፋይናንስ ወይም development finance ባለሙያ ነኝ። ከአሁን በፊት በአዲስ አበባ ዩኒቨርሲቲ፣ University of Göttingen እነዚህ ቦታዎች አስተምሬያለሁ።
በጣም አመሰግናለሁ።
አመሰግናለሁ።
መጋቢ ብሉይ።
አብርሃም ሃይማኖት እባላለሁ። የኢህአፓ ተቀዳሚ ምክትል ሊቀመንበር ነኝ።
በጣም አመሰግናለሁ እንግዶቼ በቅድሚያ በርዕሰ ጉዳዩ ላይ ለመወያየት ፈቃደኛ በመሆናችሁ። በዚህ አጋጣሚ በውይይቱ በመሳተፍ የመንግስትን አቋም እንዲያብራሩ ለጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት እንዲሁም ለመንግስት ኮሚኒኬሽን አገልግሎት ባለስልጣናት በኢሜይል ብንጠይቅም ምላሽ እንዳላገኘን መግለጽ እንወዳለን። የተደረገው የኢኮኖሚ ማሻሻያ የምግብ ሸቀጥና የመኖሪያ ቤት ዋጋ ለናረበት፣ ማዳበሪያ ማግኘት ላዳገተው፣ የመንግስት የተለያዩ ግብሮችና የተለያዩ ወጪዎች ለሚያሳስቡት ለአንድ ተራ ኢትዮጵያዊ ምን ይዞ መጣ? ምንስ ማለት ነው? እንደው ባጭር ባጭሩ ሀሳባችሁ እንድታካፍሉን ዶክተር ደገላ ከርሶ ልጀምር።
አመሰግናለሁ። አሁን የተካሄደው ኢኮኖሚያዊ ሪፎርም በእርግጥ ፈርጀ ብዙ ነው። በዋናነት ያው የገንዘብ መገበያያ ዋጋ በገበያ እንዲወሰን የተወሰነ ውሳኔ ከሁሉም ደመቅ ያለ ውሳኔ ነው። ከዚህ የተነሳ በተለይ ለድሃው ማህበረሰብ ምን እድል ይዞ መጣ፣ ምንስ ተግዳሮት ፈጠረ የሚለው መሰረታዊ ጥያቄ ነው። ምክንያቱም ከሚጎዳው ማህበረሰብ ተነስተህ ነው ማየት ያለብህ የሚል እምነት አለኝ። እኔም በዋናነት በእነዚህ ማህበረሰቦች ላይ ጉዳት አለው። ጉዳቱ ያው የዋጋ ንረት የማህበረሰቡን የመግዛት አቅም የበለጠ ሊጎዳ የሚችልበት እድል አለው። በተለይ ከቅርብ ጊዜ አኳያ ጉዳት አለው። ይሄ ጉዳት እንግዲህ በተለይ የከተማው ድሃ ላይ ቀደም ሲልም ኑሮ ኢትዮጵያ ውስጥ ቀላል አይደለም። በተለይ ከተማ ላይ inflation ኑም ተግዳሮት ሆኖ ቆይቷል። ለእነዚህም ተግዳሮቶች መፍትሄ ይሆናል በሚል የተወሰነው ውሳኔ ከአጭር ጊዜ አኳያ የበለጠ የሚያታግል እንደሆነ ነው ማምነው እኔ። በተለይ የከተማው ድሃው ላይ ያተኩራል። የከተማ ድሃ ገቢ የሚጎዳና ደግሞ በዝቅተኛ ደሞዝ የሚተዳደር የመንግስት ሰራተኞች ላይ ከፍተኛ ጫና እንደሚፈጥር ታምኖበታል። ይሄ እና በምን ደረጃ የሚለው ለምሳሌ ብዙ ጊዜ floating rate ወይም ደግሞ የ exchange rate ኡ ወደ ገበያ ሲለቀቅ inflation እንደሚጨምር ይታወቃል። ይሄ የሚጨምረው ዋናው ምክንያት አብዛኛው input ከውጭ የሚመጣ በሚሆንበት ጊዜ በተለይ የማምረቻ ወጪዎች ከነዳጅ እና ከሌሎችም ከምግብ ሸቀጣሸቀጦች ጋር ተያይዞ የግዥም ዋጋ ይጨምራል። በሀገር ውስጥም የማምረቻ ዋጋ ይጨምራል። ከ input ዋጋ የተነሳ የማምረቻ ዋጋ ሲጨምር ያው የምርቱ ዋጋ መጨመሩ አይቀርም። ይህ ደግሞ ቀደም ሲል የነበረው ላይ እንቅርት ላይ ጆሮ ደግፍ ሊሆን እንደሚችል ግልጽ ነው። ይህንን መንግስትም በትክክል አምኖታል ብቻ ሳይሆን የሚታወቅ ነገር ነው እና ይሄንን እንዴት አድርጌ ልቅረፍ የሚል አቅጣጫ የሚያስቀምጠ ይመስለኛል። እኔ ሳየው ግን ከሁሉም በላይ ትክክለኛ የሆነ realistic assessment መስራት ይፈልጋል። የሪፎርሙ ዋናው ጫና በምን ደረጃ ማን ላይ ያርፋል burden ኡ የሚለው ትክክለኛ ጥናት የሚፈልግ ጉዳይ ነው የሚል እምነት አለኝ።
መልካም
አጥንተው ከሆነ ጥሩ፣ ካልሆነም ደግሞ ያው equitably የሚደለደል ነገር አይደለም።
መልካም
Market እንግዲህ ለድሃው ሳይሆን ለውድድር ነው ቅድሚያ የሚሰጠው እና በዛ መንገድ ነው የምናየው።
መልካም። መጋቢ ብሉይ እርሶስ ምን ይላሉ?
እሺ፣ በጣም አመሰግናለሁ። እንደሚታወቀው ይህ ውሳኔ በተለይ ለብድር ተብሎ የተደረገ ፖሊሲ የIMFን እና የ World Bank ን ጥያቄ ብልጽግና መንግስት መቀበሉ ለኢትዮጵያ ሕዝብ ብዙ ችግር ይዞ ይመጣል። አንደኛ የብር ዋጋ ቅናሽ ከውጭ የሚገቡ ምርቶችን ውድ ስለሚያደርገው አጠቃላይ የዋጋ ንረት ያመጣል። በድሃው ማህበረሰብ ላይ ከፍተኛ የኑሮ ውድነት ያስከትላል። ሁለተኛው ደግሞ የብር ዋጋ ማሽቆልቆል የመግዛት አቅምን ስለሚሸረሽር ለነዋሪዎችም ያው ቅድም እንደገለጽኩት ከፍተኛ ችግር አለው። ከውጭ የሚገቡ ምርቶች ላይም የኑሮ ውድነትን ያስከትላል። ኢትዮጵያ ወደ ውጭ የምትልካቸው ነገሮች የሏትም። ሁለተኛ ሀገር ውስጥ ያለው ምርቶቿም አነስተኛ ስለሆነ በድሃው ማህበረሰብ ላይ ሊያስከትለው የሚችለው ተጽዕኖ ከፍተኛ ነው። በጊዜ ሂደትም መብላት መጠጣት ማህበረሰባችን የሚቸገርበት ሁኔታ ከፍተኛ ቀውስ ሊያመጣ የሚችል ለአበዳሪዎችም የማይጠቅም ማለትም በቂ የሆነ ሀብት የዶላር ክምችት reserve የምንለው በሌለበት ሁኔታ ህዝባችንን ለከፋ አደጋ የሚዳርግ ውሳኔ በመሆኑ ያው እንደ ድርጅት እንደ ኢህአፓ ተቃውመናል። አሁንም ቢሆን መንግስት ቆም ብሎ እንዲያስብበት ነው ጥረት እያደረግን ያለ ነው። ማህበረሰባችን አይደለም ይሄ ውሳኔ ተጨምሮበት ከዚህ በፊት በነበሩ ሂደቶችም አሁን ላይም ከፍተኛ የሆነ የኑሮ ውድነት ያለበት ማህበረሰብ ነው። መብላት መጠጣት ኢትዮጵያ ውስጥ ብርቅ ሆኗል በቀን 3 ጊዜ። ስለዚህ የከተማ ውስጥ ረሃብ አለ፣ ከፍተኛ ቀውስ አለ። ይህ የኢኮኖሚ ቀውስ ባለበት ሁኔታ ይሄ ደግሞ ተጨምሮበት ሊያስከትል የሚችለው የከፋ ነው ነው የምለው።
አመሰግናለሁ ዶክተር አክሎግ። ይህ የኢኮኖሚ ማሻሻያ እንኳን ደስ ያላችሁ የሚያሰኝ ነው?
አመሰግናለሁ። ወንድሞቼ የተናገሩትንም አዳምጫለሁ። በዚህ ጉዳይ ላይ ብዙ ትንተናዎች ስላደረግኩኝና ስለጻፍኩኝ summarize አድርገዋለሁ። በአብዛኛው እስካሁን የተነገሩትን እጋራለሁ። እኔ የሚያስጨንቀኝ ምንድን ነው፣ ይሄ suicidal የሆነ ፖሊሲ በአሁኑ ወቅት ለምን declared ሆነ? የዓለም ባንክና IMF በ structural adjustment program ላይ ያደረጉትን እጅግ በጣም አሉታዊ የሆነ ውጤት ተመራምሯል የኢትዮጵያ መንግስት የሚል ጥያቄ አቀርባለሁ። እና ወንድሞቼ ካሉት የተለየ መረጃ የለኝም። ግን ይህ በጣም የተሳሳተ ill conceived የሆነ ብዬ ነው የምጠራው ill timed የሆነ ፖሊሲ በዘላቂነት በኢትዮጵያ ኢኮኖሚ ላይ ምን አሉታዊ ውጤት ያመጣል የሚለውን ጥያቄ ለማቅረብ ፈልጋለሁ። IMF እና World Bank ለድሀ ህዝብ ተቆርቋሪ ናቸው ወይንስ አይደሉም የሚለውም ብዙዎቻችን በልማት ላይ የተሰማራን ሰዎች፣ እኔ ዓለም ባንክ እሰራ ነበር። Criticism አሁን አይደለም የጀመርኩት። ዓለም ባንክ መሰረታዊ በሆኑ ችግሮች ላይ ምንም አይናገርም፣ በሙስና ምናምን እያልኩ እናገር ነበር እና ስለዚህ ይሄ ፖሊሲ መሳብ አለበት የሚል እምነት ነው ያለኝ። አመሰግናለሁ።
አመሰግናለሁ። ዶክተር ያብባል እርሶስ ምን ይላሉ?
ጥሩ። እኔም ሌሎቹ ተናጋሪዎች የተናገሩት ጋር በአብዛኛው የምጋራው ነው። ከዚህ ከዓለም ባንክና ከ IMF ከሚመጣው ብድርና እርዳታ ጋር ተያይዞ የብር ዋጋ ሊዳከም እንደሚችል እጠብቅ ነበር። ለረጅም ጊዜ የብር ዋጋ ተጋኖ ነው የኖረው፣ በተለይ ከትይዩ ገበያው ጋር በየጊዜው በትንሽ በትንሹ ሊዳከም ይገባ ነበር የሚል ሀሳብ ነው ያለኝ። መዳከሙ አይደለም እኔ ድንገተኛ የሆነብኝ፣ ቀጥታ ወደ floating exchange rate ወደሚባለው ሙሉ በሙሉ በገበያ ይወሰናል ወደሚባለው መለቀቁ ነው የ IMF እና የ World Bank ጫና እንደሆነ ነው የሚያስረዳኝ ለእኔ። ምክንያቱም ይሄ Home Economic Growth የሚባለው ስትራቴጂ የመንግስት document አለ 2020 ላይ የተጻፈው፣ ቀስ በቀስ ብር እናዳክማለን እንጂ ያሉት የጻፉት float እናደርገዋለን፣ በሙሉ በገበያ እንዲወሰን እናደርጋለን የሚል አልነበረም የመንግስት። እና አሁን ሲመጣ እንኳን ደስ አላችሁ ሳይሆን ያው የዓለም ባንክንና የ IMF ን ገንዘብ ስለምንፈልገው የእነሱን ቅድመ ሁኔታ ለመቀበል ተገደናል በሚል ለህዝቡ በግልጽ ቢነገር የተሻለ ይሆን ነበር ብዬ ነው የማስበው። ከዚያ ውጭ ብር መዳከሙ ግን የማይቀር ነበር የሚል ሀሳብ አለኝ።
እንግዲህ መንግስት ይህን እርምጃ ለምን ወሰደ ለሚለው የገንዘብ ሚኒስትሩ አቶ አህመድ ሽዴ ለምክር ቤት በሰጡት ማብራሪያ የሀገሪቱ ከፍተኛ የዕዳ ጫናን ለመቀነስ እንደሆነ ነው የተናገሩት። በአጭሩ ላሰማችሁ።
ይህ ሪፎርም አንዱ ቁልፍ ውጤት የሚያመጣው የዕዳ ጫናን ትርጉም ባለው ደረጃ በከፍተኛ ደረጃ የሚቀንስ ነው። ከ IMF ጋር የገባነው ፕሮግራም በቀጥታ ፕሮግራሙ 10.5 ቢሊዮን ዶላር ነው። ከዚህ ውስጥ 3.5 ቢሊዮን ዶላር ከዕዳ ስረዛ፣ ከዕዳ ቅነሳ፣ ከዕዳ ሽግሽግ የ common framework የምንለው በቅርቡ financial assurance ያገኘንበት በቀጣይ ወራቶች ተደራድረን የምንጨርሰው የዚህ ፕሮግራም አካል የሆነና የ debt risk ኣችንን ከ high ወደ medium debt risk የሚያመጣና ቅድም ስትፈሩት ስትሰጉበት የነበረው ዕዳ ጫና ጉዳይ እንዲሁም በከፍተኛ ደረጃ የዕዳ ጫናን የሚያቃልል መሆኑ የተከበረው ምክር ቤት እንዲገነዘብ ያስፈልጋል ማለት ነው።
እንግዲህ የኢኮኖሚ ማሻሻያው የብርን ዋጋ በማውረድ ብቻ የሚቆም አይደለም። የመንግስትን ገቢ ለማሳደግም በተባለው አኳያ ደግሞ በግብር የሚገኘውን ገቢ መጨመርንም እንደሚያካትት የገንዘብ ሚኒስትሩ ጠቁመዋል። መጋቢ ብሉይ አብርሃም፣ ፓርቲያችሁ ተቃውሞታል። ለምን?
አመሰግናለሁ። ኢህአፓ በዋናነት ሊቃወም የቻለው አንደኛ ኢትዮጵያ በበቂ የሆነ ወደ ውጭ የምትልካቸው ምርቶች የሏትም። ቡና ነው። ቡናንም ደግሞ ሌሎች ተገቢውን ነገር አድርገው ድጋሚ ከኛ በርካሽ ገዝተው እነርሱ ደግሞ በገበያው ዋጋ ይሸጣሉ። ቡናም በበቂ ሁኔታ ኢትዮጵያ ወደ ውጭ አትልክም። ወደ ውጭ የምትልካቸው ነገሮች ውስን ናቸው። በቂ የሆነ ወደ ውጭ የምንልካቸውና ዶላር የምናገኝባቸው ነገሮች ሳይኖሩ፣ ሰላም ሳይኖር፣ ህዝባችን ከ85% ገበሬ ነው። ግብርናው ከበሬ ሳይላቀቅ ዘመኑን በሚመጥን ደረጃ ሳይደርስ ብዙ ችግሮች ባሉበት ሁኔታ ብልጽግና መንግስት ቅድሚያ የሚሰጣቸውን ነገሮች የለየ መንግስት አይደለም። እንዲሁ ዝም ብሎ ለታይታ ያለውን የሀገሪቱን ሀብት እዛ ላይ የሚያውል ነው። ለምሳሌ ጫካ ፕሮጀክት፣ የቤተ መንግስት ግንባታ፣ እነዚህ በየመንገዱ የምናያቸው አንዳንድ ነገሮች እዛ ላይ ብቻ የሚያተኩር ነው እና ህዝባችን ደግሞ መብላት መጠጣት የማይችልበት ደረጃ ከፍተኛ የኢኮኖሚ ቀውስ ውስጥ የገባ ህዝብ ነው። ይሄ ፖሊሲ ሊሰራ የሚችለው ቢያንስ ኢኮኖሚያቸው ፈርጠም ባሉ ሀገራት ነው። እነርሱም በደንብ የሚቆጣጠሩበት መንገድ ዘርግተው በተገቢው መልኩ ከመሩት ሊጠቅም ይችላል። ቱሪስቶችን ይስባል፣ ኢንቨስተሮችን ይስባል፣ ብዙ ብዙ ነገሮች። ኢትዮጵያ ውስጥ የቱሪስት መስህቦቻችን ስፍራዎች በአጠቃላይ በጦርነት ውስጥ ነው ያሉት። ርካሽ ሀገር ነው ብለው እንኳን የተለያዩ ቱሪስቶች እንዳይመጡ። ስለዚህ በምን መንገድ እንዴት ሊቆጣጠረው እንደሆነ እንኳን ሳያሳየን ይሄ ብር እንኳን ምን ላይ ሊውል እንደሚችል እያወቅን ከብልጽግና መንግስት ባህሪ አንጻር ዝም ማለት አልቻልንም። በምንችለው መቃወም አማራጫችን ስለነበረ ይህንን ሁኔታ በአስቸኳይ መንግስት እንዲያጤነው፣ እሱ ብቻ ሳይሆን የዓለም አቀፉ ተቋማትም ቢሆኑ የተለያዩ ወዳጅ ሀገራት መንግስታትም እንዲያጤኑት ደብዳቤ እየጻፍን ያለ ነው። ይህ ፖሊሲን ኢትዮጵያ ምንም እንኳን ብድሩ ቢያስፈልጋትም ነገር ግን የብር የመግዛት አቅምን አዳክሞ በዶላር ግብይት በገበያው ዋጋ የሚል ውሳኔ መወሰን ዋጋ የሚያስከፍል 120 ሚሊዮን ህዝብን ለከፋ ቀውስ የሚዳርግ እንደውም ሀገሪቱን ወደ ሌላ ቀውስ ወደ ሌላ ህዝባዊ አመፅና ሌሎችም ችግሮችን ሊያመጣ የሚችል መሆኑን በደንብ በባለሙያዎች ከገመገምን በኋላ እንደ ድርጅት ይህንን አቋም ልንይዝ ችለናል። ይህ ነው መሰረታዊ ምክንያታችን።
መልካም። እንግዲህ እርምጃውን በአዎንታዊነት የሚገልጹ አንዳንድ የኢኮኖሚና የንግድ ዘርፍ ባለሙያዎች አሉ። ዶክተር ደገላ እርሶስ?
ያው ይሄ እንግዲህ mixed blessing የሚሉት አይነት ነው። በአንድ በኩል ያው ምናልባትም አሁን መጨረሻ ላይ የተናገሩት ወንድሜ እንዳሉት ኢትዮጵያ አሁን ያለችበት ሁኔታ ለዚህ ready ናት ወይ የሚለው ጥያቄ ነው ዋናው ጥያቄ። Otherwise ይሄ floating ኡ ሁለት ነገር ያለው ነገር ነው። ጉዳትም አለው፣ ጥቅምም አለው። ከረጅም እና ከአጭር ጊዜ አኳያ ሁለቱም አይነት ነገር አለው። ለምሳሌ ከአጭር ጊዜ አኳያ inflation እንደሚያስከትል የታወቀ ነው። ይሄ rate ኡ ራሱ በጣም ብዙ ጊዜ የሚቀያየር ይሆናል። Adjustment ጊዜ ይፈልጋል እና ያ ደግሞ ቅድም ያልነውን አይነት ችግሮች ያስከትላል። Financial volatility ያለ ነው። አሁን የገንዘብ ገበያው በተለይ በቀላሉ የሚረጋጋ አይደለም። በጣም ብዙ speculator ኦች ይገባሉ። Speculator ማለት ያው ጉዳዩን እንደ እድል ወስደው ኢኮኖሚ ውስጥ መጫወት የሚፈልጉ ተዋናያን ይገቡና የ financial market ኡ እንደምታውቁት በጣም sensitive ገበያ ነው። ይሄንን manipulate ያደርጋሉ። እንደዚህ አይነት ችግሮች ይኖራሉ። በዋናነት ደግሞ ያው welfare ላይ እንደምታውቁት distributional impact ም አለው እና ድሃውን የበለጠ ሊጎዳ የሚችልበት እድል አለው። ያም ሆኖ ግን ከእድልም አኳያ 50-50 ነው የሚል አለኝ። እንግዲህ in general አሁን ኢትዮጵያ ውስጥ ግን 75 በ25 የሚለውን ብል ጥሩ ነው የሚመስለኝ። ካፒታል የለንም፣ ብዙ capital mobilize ለማድረግ ይጠቅመናል የሚል እምነት አለ። በእርግጥ የ capital flow ራሱ በራሱ ፈተና ነው። በተለይ financial sector ኡ ጠንካራ ባልሆነበት ሀገር የካፒታል ወደ ውስጥ ወደ ውጭ መመላለስ ራሱ የሚመጣው ካፒታል ምን አይነት ነው? የ trade credit የመሳሰሉ ቀለል ያሉ ካፒታሎች ቢፈሱ ለእኛ ሀገር ጠቃሚ አይደለም። በተለይ ጠንከር ያለ በእኛ ኢኮኖሚ ውስጥ share እየገዙ portfolio እየመሰረቱ ሊሄዱ የሚችሉ capital flow ዎች ካሉ ነው። ይሄ በጥንቃቄ መምራት ይፈልጋል። FDI በጥንቃቄ መምራት ይፈልጋል። ዞሮ ዞሮ ካፒታል የማግኘት እድላችንን ያሰፋል። Balance of payment ም ላይ የተወሰነ የውጭና የውስጥ balance ኦችን ለማሻሻል ይጠቅማል የሚለው እንደ ኢኮኖሚስት እኔም በከፊል የማምነው ነው። በትክክል ከተመራ የ black ኡና የዚህ የ official rate ኡ ልዩነት unify ማድረግም በተወሰነ ደረጃ ጥሩ ነው የሚል እምነት አለኝ። ምክንያቱም ያ ካልሆነ manage ማድረግም አልቻለም መንግስትና የዶላርም እጥረት አጋጥሞታልና ዞሮ ዞሮ monetary autonomy መስጠት ጥሩ ነው ለገበያው፣ trade competition ም ይጨምራል፣ ኢንቨስትመንትም ይጨምራል የሚለው እኔም የሚጋራው ነው። 75 በ25 የሚለው time ኡ ነው አሁን ዋናው ለእኔ ፈተና የሚሆነው። ምክንያቱም በእኛ አገር ጠንካራ banking system ተፈጥሯል ማለት አይቻልም። Capital market አሁን ነው የምናቋቁም ያለው። በራሳችን initiative የምንገባ ጥሩ ነው፣ commitment ኣችን ይጨምራል። ግን 3 ዓመት negotiate አድርገናል ነው የሚለው መንግስት። ግን ጫናው ያለብን ይመስለኛል ከራሳችን ከ macroeconomic destabilization ም የተነሳ፣ ከ resource እጥረትም የተነሳ፣ ከ trade integration demand ም አለ። WTO እንገባለን እንላለን። አፍሪካ integration መጥተዋል። በራችንን ዘግተን አንድ ሁለተኛ ደረጃ ላይ ያለ ኢኮኖሚ በአፍሪካ ውስጥ ሶስተኛ ደረጃ ላይ ያለ ትልቅ ኢኮኖሚ ነው የሚል እንድምታም ተይዟል። ይሄን ይዘን መዝጋት አንችልም የሚል እንትን አለና ግን readiness ኡ ጥያቄ አለኝ።
መልካም ዶክተር ያብባል፣ ናይጄሪያን ስንመለከት ጎረቤት ኬንያ ላይ ያስነሳውን ተቃውሞም ከግምት ስናስገባ ኢትዮጵያ ላይ የሚሆነውን ነገር እንዴት ያዩታል እርስዎ?
ትክክል ነው። በተለይ ናይጄሪያ ላይ ያለውን ስናየው አሁን የተወሰደው እርምጃ ለተወሰነ ጊዜ የ exchange rate ኡ ከትይዩ ገበያው rate ጋር ይቀራረባል። አሁን $1 120 ያለው ትይዩ ገበያ ላይ ይሄኛው 107 ደርሷል። በዚህ ሳምንት ውስጥ ይደርሳል ብዬ አስባለሁ። 120 ይደርሳል። ጥያቄው ለምን ያክል ጊዜ እናቆየዋለን ነው። ምክንያቱም ሀገሪቱ ሰፊ የሆነ foreign currency የውጭ ምንዛሬ የምታገኝበት ምንጯ ብዙ አይደለም። ይሄ አሁን የመጣው እርዳታ ወይም ብድር ከሆነ ጊዜ በኋላ ያልቃል። ትልቅ ሀገር ነው። በጥቂት ጊዜ ውስጥ ያልቅና የ currency እጥረት መልሶ መፈጠሩ አይቀርም ባይ ነኝ። ምክንያቱም ኤክስፖርቱ ጠንካራ አይደለም። ሀገሪቱ ጦርነት ውስጥ ናት። በተለይ ኦሮሚያና አማራ ክልል ሌሎችም ቦታ መንቀሳቀስ ብዙ የማይቻልበት ነው። ምርታማነቱ በከፍተኛ ሁኔታ ቀንሷል እና እንዲህ በሆነበት ሁኔታ ኤክስፖርት የምናደርገው ብዙ አይደለም። ቱሪዝም ካላስገባን መልሶ ጫናው መፈጠሩ አይቀርም። ስለዚህ ልክ ናይጄሪያ ላይ እንደምናየው ለጥቂት ጊዜ ለ6 ወራት ያክል ወደ ትይዩ ገበያ ወጥቶ ቆየና ከሆነ ጊዜ በኋላ እንደገና ወደ ላይ ወጣ ማለት ነው። እና ያን ጊዜ ተመልሰን መያዝ እንችላለን ወይ ነው ጥያቄው። ለጊዜው በዚህ ሊቆይ ይችላል። ለተወሰነ ጊዜ 120 130፣ ከ6 ወር በኋላ ይሄ የመጣ ብር ያልቃል። ብዙ አይደለም፣ ለጊዜው ብዙ ቢመስልም ማለት ነው። 3 ቢሊዮን እርዳታ ዕዳ ቅነሳ ነው ተብሏል። እሱ መልሶ የመንግስት ዕዳ ላይ የሚያመጣው ጫና ራሱ devalue ማድረጉ መንግስትን የሚከፍለውን ዕዳ በእጥፍ ነው የሚጨምርበት አሁን። ምክንያቱም በብር ሲመነዘር ብዙ ነው አሁን ቀድሞ የነበረው አሁን በጣም ብዙ ነው ዕዳው የመንግስት። ያን ዕዳ ለመሸፈን መልሶ ታክስ መጣል ይኖርበታል መንግስት፣ ከሌላ ቦታ መሰብሰብ ነው። ህዝቡ አንደኛው የተጎዳ ህዝብ ላይ እንደገና ታክስ ሲሰበሰብበት የህዝብ ብዙ ነገሮች የሚያደክም ይሆናል ብዬ ነው የማስበው እና የህዝቡ ላይ የሚኖረው ጫና ቀላል አይደለም የሚል ትንበያን ያህል ባይሆን ደስ ይለኛል። ሳስበው ግን እንደዚህ ነው የሚያስፈራኝ ናይጄሪያን ሳይ።
ዶክተር አክሎግ እርሶስ ምን ይላሉ? በተለይ ተበድሮ ዕዳ መክፈል።
አመሰግናለሁ። ቅድም ዶክተር ደገላ ሲናገሩ mixed blessing ያሉት ትክክል ነው። Mixed blessing in the sense ይሄ ለውጥ በአጭር ጊዜ ውስጥ የጥቁር ገበያውን risk mitigate እያደረገው ነው፣ ያደርገዋል። ግን መሰረታዊ የሆኑ የኢትዮጵያን ተግዳሮቶች ሊፈታው አይችልም። እንዲያውም ሁኔታውን ያባብሰዋል። የሚያባብስበት ምክንያት ለምሳሌ ሰሞኑን ኢትዮጵያ ለማምረት የምትችለው ከጥራጥሬ የሚገኝ ብዙ ነገር ለማምረት ትችላለች። ግን 14 ሚሊዮን ሊትር ዘይት ከውጭ ገዝታለች። ያ በምንድን ነው የሚከፈለው ብለን መጠየቅ ይኖርብናል። ከህዝቡ ኑሮ አንጻር ስመለከተው ያለውን ሁኔታ ያባብሰዋል እንጂ አያሻሽለውም።
ሌላው ነጥብ ለማቅረብ የምፈልገው ሌሎች ሀገሮች ያዩት ይሄ structural adjustment program በኢትዮጵያ ውስጥ ልክ እንደ በረከት አድርገው የሚመለከቱ ሰዎች በጣም ያሳፍሩኛል እኔ። ምክንያቱም 44 በሆኑ የአፍሪካ ሀገሮች ይሄ structural adjustment program እኔ ዓለም ባንክ በነበርኩበት ጊዜ ዓለም ባንክን እተች ነበር። ስለዚህ አሁን የምናገረው አይደለም፣ ድሮ ጀምሮ የምተቸው ነው። በአፍሪካ ሀገሮች ላይ በተበዳሪዎች ላይ እጅግ በጣም የሚዘገንን አሉታዊ ውጤት ታይቷል። በጤና አገልግሎት ላይ፣ በትምህርት አገልግሎት ላይ፣ በምግብ አገልግሎት ላይ እነዚህ ሀገሮች እስካሁን ድረስ ከዚህ ከዓለም ባንክና IMF impose ካደረጉት ፖሊሲ ራሳቸውን መጥቀው ሊወጡ አልቻሉም። ስለዚህ በጣም ለብዙ ጊዜ የሚቆይ ሁኔታ ይፈጥራል የሚል ፍራቻ አለኝ። በመጨረሻ ከፈቀድሽልኝ አንዱ በጣም የሚያሰጋኝ ነገር በኢትዮጵያ ውስጥ ነፃ የሆኑ autonomous የሆኑ institutions የሉም። ለምሳሌ ብሔራዊ ባንክ የሰራሁበት ባንክ ነው። ብሔራዊ ባንክ እኔ በነበርኩበት ዘመን በአፄ ኃይለ ሥላሴ ዘመነ መንግስት በጣም talented የሆኑ ሰዎች የሚያካሂዱት የሚያራምዱት ከፖለቲካ ቁጥጥር ውጭ የሆነ ነፃነቱን ጠብቆ ይካሄድ የነበረ ድርጅት ነው። በአሁኑ ወቅት ብሔራዊ ባንክ ነፃ ኢንስቲትዩት ነው፣ ከፖለቲካ ቁጥጥር ውጭ ነው ብለን መጠየቅ ይኖርብናል። እና በኢኮኖሚው ላይ ሊኖረው የሚችለው autonomy ያልሆነ institution ፖሊሲ በሚያወጣበት ጊዜ politically guided ነው የሚሆነው እና politically guided አይደለም ብለን ከተከራከርን ችግሩን ልንወጣው አንችልም።
የተደረገው ማሻሻያ የውጭ የመዋለ ንዋይ ፍሰት ወይም ኢንቨስትመንትን ታሳቢ እንዳደረገ IMFም ጭምር አመላክቷል። የጸጥታው ሁኔታ ጥያቄ ላይ በወደቀበት ሀገር፣ ዜጎች ከቦታ ቦታ ለመንቀሳቀስ በሚሰጉበት ሀገር እንዴት ይሄ ሊሳካ ይችላል ብሎ ነው የሚታሰበው? ወቅቱ ማሻሻያውን ማድረግ ያስችላል ወይ የሚለው የብዙ ጥያቄ ነው። ለምሳሌ ቅድም ወቅቱ ነው ወይ ካሉት መካከል ዶክተር ደገላ አንዱ ናቸው። ዶክተር ያብባል እርሶ ምን ይላሉ? ወቅቱ ነው?
አዎ፣ መሰረታዊ ጥያቄ ነው። በዚህ ወቅት የ currency ማሻሻያ በማድረግ ኢንቨስትመንትን መሳብ ይቻላል ብዬ አላስብም። ምክንያቱም ሀገሪቱ ውስጥ ኢንቨስተሮች እንዳይመጡ አድርጎ የያዛቸው ትልቁ ጉዳይ ከቦታ ቦታ መንቀሳቀስ መቻልና ያለመቻል ጉዳይ፣ የጸጥታው ጉዳይ፣ ከዚሁ ጋር ተያይዞ ያሉ corruption፣ ሌሎችን የሚመሳሰሉ ጉዳዮች እንጂ ዋናዎቹ ማነቆዎች የ currency ጉዳይ ትልቁ ማነቆ ነው ብዬ አላስብም። ስለዚህ ዋናው መሰረታዊ ጉዳይ ሳይሰራ ይሄ ላይ ብቻ ያለው monetary policy የሚመለከቱ ነገሮች ብቻ ስለተሰሩ ድንገት ኢንቨስተሮች ዘው ብለው ወደ ሀገሪቱ ይገባሉ ብዬ አላስብም።
አመሰግናለሁ። ዶክተር ደገላ እርሶም ቅድም አንስተውታል። ጊዜውን ሲጠቅሱ ምን ለማለት ፈልገው ነው?
ጊዜው ማለት አሁን ኢትዮጵያ መካከለኛ ገቢ ያላት ሀገር መሆን እንኳ አልተቻለም። እንደምታውቂው ገና ነን። እንደተባለውም ተግዳሮቶቻችን አሁን ወንድሜ ጠቅሶታል። እነዚህ ተግዳሮቶች ተፈተዋል ማለት አይቻልም። Mobility ከ labor ጀምሮ እኮ ቢዝነስ ኢትዮጵያ ውስጥ በነጻነት መሰራት አለበት። ኢንቨስትመንት በነጻነት መሰራት አለበት። እነዚህ ነገሮች ቅድሚያ የሚሰጣቸው ጉዳዮች ናቸው። አሁን ወደ ዓለም አቀፍ ውድድር ውስጥ እየሄድን ነው። እንደምታዩ ዓለም አቀፍ ማለት እንግዲህ አገር ውስጥ ያለው ውድድር በትክክል አረጋግጠሽ ስታበቂ፣ banking ኡን በተለይ ደግሞ ጠንካራ በጣም prudent የሆነ regulatory system ዘርግተሽ ነው እንግዲህ ወደ ዓለም ገበያ ስትሄጂ ከሀገር ውጭ ያለውን የገንዘብ እንቅስቃሴ regulate ለማድረግ ይከብድሻል። አብዛኞቹ የአንቺ tool ኦች ከእጅሽ ይወጣሉ። ስለዚህ even በኢትዮጵያ ውስጥ ያለውን ጠንካራ system ባላረጋገጥንበት ተግዳሮት መሆኑ አይቀርም ከሚል ነው አንዱ። ሁለተኛ የገንዘብ ገበያ የምንለው እኛ ከገንዘብ ተቋማት ውጭ የገንዘብ ገበያው አሁን ሀሁ ነው እያልን ያለ ነው። የ economic structure diversified ቢሆን ምናልባት በ financial sector ኡ የሚመጣውን በ diversified structure ውስጥ ልንቋቋመው እንችላለን እና የፋይናንስ crisis ወደ economic crisis የሚሄድ ነው። ስለዚህ የእኛ ኢኮኖሚ structure ኣችንም በጣም ሰፊ diversified አይደለም። ቅድም እንዳልነው ኤክስፖርታችን እንደዚሁ፣ manufacturing ገና ነው፣ informal sector ኡ ይበዛል። እነዚህ ነገሮች ኢኮኖሚ structure ራሱ ገና መጠንከር አለበት። Transition ኦች አላረግንም። በትክክል ወደ manufacturing ብናደረግ ኖሮ እንደዚህ አይነት ነገሮች ለእኛ ሊጠቅሙን ይችላሉ። ከዚያ በላይ ደግሞ macroeconomic variable ኦቻችን አሁን ጤናማ አይደሉም። አሁን ባሉበት ሁኔታ በአብዛኛው inflation አለ፣ balance of payment ችግር of course በዚሁ ይቀረፋል የሚል እምነት ተይዞ ነው የተካሄደ ያለው። ዞሮ ዞሮ ግን አሁን እንቅርት ላይ ጆሮ ደግፍ እንዳይሆን፣ መድኃኒቱ ከበሽታው የከፋ እንዳይሆን መጠንቀቅ ይፈልጋል የሚል አለኝ። የ resource እጥረት አለብን፣ ግን ደግሞ አሁን integration ኑን በትክክል ለማድረግ በደንብ ከኛ አቅም አኳያ ተቋሞቻችንን ለማለት ነው። በአጭሩ ተቋሞቻችን ብቁ ናቸው ወይ የሚል ጥያቄ ነው።
መልካም። ዶክተር አክሎግ እርሶስ ጊዜው ነው ወይ የሚለው ላይ በአጭሩ ሀሳቡን ይስጡን።
አዎ፣ አይ ቀደም ሲል እኮ ጊዜ the timing wrong ነው ያልኩበትን ለማስታወስ እፈልጋለሁ። ወቅቱ አይደለም ብላችሁ የምትከራከሩት ለምንድን ነው ተብዬ ብጠየቅ ወቅቱ በኢትዮጵያ ውስጥ ሰላምና እርጋታ የለም የሚለውን ዓለም ባንክ ራሱ በጣም ጠንካራ የሆነ የውስጥ ዘገባ አድርጎ ነበር። ተመልክቼው በጣም ደስ ብሎኝ ነበር። ሰላምና እርጋታ ለ capital mobility ያስፈልጋል። የ private sector ኡ እምነት እንዲኖረው ያስፈልጋል። ኢንቨስተሮች እምነት እንዲኖራቸው ምናምን የሚል ነው ዓለም ባንክ ያወጣው እና IMF እና ዓለም ባንክ ያደረጉት the opposite ነው። ሌላው ልጠቅሰው የምፈልገው ምንድን ነው፣ የፖለቲካ ሁኔታው ዝም ብለን እንደው ስርዓቱን ስለተቃወምኩ አይደለም ይሄን የምለው። ጤናማ ያልሆነ የፖለቲካ condition አለ ከተባለ ዓለም ባንክም ብሎታል፣ አምባሳደር ማሲንጋም ተናግረውታል። ሌሎችም እኛ ብቻ ነን I think አንዳንዶቻችን በጣም በእልከኛነት ሰላምና እርጋታ አለ ብለን assume እናደርጋለን። ጤናማ የሆነ society የፖለቲካ upheaval ካለ capital mobility even ያለው ገበሬው የሚያመርተውን ወደ ገበያ ለማቅረብ አይችልም። ስለዚህ ይሄ ሁኔታ ባለበት really አሰቃቂ ሁኔታ ለምን ድጋፉን ሰጡ የሚለው ጥያቄ ለማቅረብ እፈልጋለሁ። በመጨረሻ ለማቅረብ የምፈልገው ኢትዮጵያ ሪፎርም ያስፈልጋታል። ግን ሪፎርሞቹ ቅድም ለመጠቆም እንደሞከርኩት ነፃ የሆኑ ተቋማት ያስፈልጓታል። ኢትዮጵያ ከፖለቲካ ቁጥጥር ውጭ የሆኑ ተቋማት ያስፈልጓታል።
መልካም።
እነዚህ ተቋማት
የአሁን ትኩረታችን ወቅቱ ነው ወይ የሚለው ላይ ስለሆነ እሱን
ወቅቱ ትክክል አይደለም እኮ ብዬ ቅድም የተናገርኩት ምንድነው፣ ወቅቱ ሰላምና እርጋታ በሌለበት ሁኔታ ዓለም ባንክና IMF ለምን ሰጡ የሚለውን ጥያቄ ነው የማቀርበው።
መልካም። እስቲ መጋቢ ብሎ የሚሉትን እንስማ።
አመሰግናለሁ። በደንብ ተገልጿል። አብዛኛው የሀገሪቱ ነባራዊ ሁኔታ ለሕዝባችንም ለሁሉም even ለአበዳሪዎቹም ግልጽ ነው። ነገር ግን ብዙ ጊዜ እንደነዚህ አይነት ሁኔታዎችን ይጠቀማሉ IMF እና World Bank፣ ከልምዶቻቸውም ተመልክተናል። እንደተባለውም ደግሞ ዋናው ትኩረታቸው ለማህበረሰቡ የቆመ ፖሊሲ ስለሌላቸው ለድሃ ማህበረሰቡ እንደነዚህ አይነት የችግር ወቅቶችን ይጠቀማሉ። ነገር ግን በተለይ ጦርነት ውስጥ ያሉ በቀውስ ውስጥ ያሉ ሀገራት ላይ ብዙ አይስተዋልም ነበር። እንዴት በጣም ከፍተኛ ቀውስ ውስጥ ባለች ሀገር ውስጥ እንደዚህ አይነት ውሳኔ እንደወሰኑ አላቅም። በእርግጥ ኢትዮጵያ እንደዚህ የተዳከመ ሁኔታ ውስጥ መግባቷን እንጠቀምበት ከሆነ በጣም ትልቅ ስህተት ነው። ምንም እንኳን የተዳከመ መንግስት ቢኖረንም ሀገሪቱም በብዙ መንገድ እየተዳከመች ቢሆንም ነገር ግን የበለጠ ሊያዳክማትና እዳዎቿን እንኳን መመለስ የማትችል ሀገር ነው የሚያደርጋትና ይሄ ውሳኔ ሊያጤኑት ይገባል። በቅድሚያ ልክ ጫና አድርገው አስገድደው ፖሊሲያቸውን እንዳስፈጸሙት አሁን ያለንበት ቀውስ ውስጥ የከተተንን ነገር ሊያወጣ የሚችል ጫና እንደ ወዳጅ ሀገር እንደሚያደርጉ ትንሽ ተስፋ አለኝ፣ ያደርጋሉ የሚል ጥረት ያደርጋሉ የሚል ምልክቶችም ስላሉ፣ ያ ባልሆነበት ሁኔታ ግን በዚህ ቀውስ ውስጥ ይህ መወሰኑ የከፋ ቀውስ ከማባባስ ሌላ የሀገሪቱ ውስጥ ጦርነቶች፣ ግጭቶች ከማስፋፋት ያለፈ ምንም መፍትሄ የለውም። ምክንያቱም ረሃብ በራሱ ይዞት የሚመጣው ከፍተኛ ቀውስ ስላለ፣ ስለዚህ የወቅቱን ሁኔታ የበለጠ ወደ ከፋ የሚወስድ ስለሆነ ቆም ብለው እንዲያስቡበት አበዳሪዎችም በዚህ አጋጣሚ መልእክቴን ማስተላለፍ እፈልጋለሁ።
መልካም። እስኪ በሌላ በኩል እንመልከተው። በአንድ በኩል ከባድ የዕዳ ጫና፣ በሌላ ወገን ደግሞ የውጭ ምንዛሪ ክምችቱ ከሳምንት አይበልጥም የሚባልለት መንግስት ከውጭ ድጋፍ ለማግኘት የተባለውን ማሻሻያ ከማድረግ ሌላ አማራጭ ነበረው ወይ? ምንስ ማድረግ ይችል ነበር? ዶክተር አክሎግ ቅድም ሊያነሱ ነበር። እስቲ አሁን ባጭሩ ይንገሩን።
መጀመሪያ ብዙ ሀገሮች እንዳደረጉት you tighten your belt ይላሉ። ቀበቶን ጠበቅ አድርጎ የሀገርን ኢኮኖሚ ትኩረት መስጠት፣ በምርቶች ላይ ማተኮር። ሌሎች አማራጮች ለምሳሌ ለቅንጦት የሚውለው የውጭ ምንዛሬ ፈሰስ ለዚህ ላለው ችግር ልንጠቀምበት የምንችለው አንዱ አማራጭ ነው። በሌላ በኩል ደግሞ አማራጭ የለንም ብለን ዝም ብለን cyclical የሆነ vicious cycle ውስጥ ያስገባነውን ኢኮኖሚ እንዴት ልንወጣዋለን የሚለው ጥያቄ መሰረታዊ የሆነ ጥያቄ ነው። ይህን ልንወጣ የምንችለው መጀመሪያ የፖለቲካ crisis ኡን solve ማድረግ ብቻ ነው። ሸዋዬ አመሰግናለሁ።
መልካም። ዶክተር ደገላ እርሶስ አማራጭ ነበረው መንግስት ይላሉ?
Well እንግዲህ መንግስት ራሱ አማራጭ አጥቼ ነው ብሏል። በእርግጥ አማራጭ የሌለው ጉዳይ የለም። ይሄ የኢኮኖሚ እንቅስቃሴ ነው። አማራጮች ይኖራሉ። ቅድም እንዳልነው እስካሁን ጠበቅ ባለ በመንግስት ቁጥጥር ስር ባለ አካሄድ ነው የሄድነው። ግን ደግሞ ቀጥሎ ኢኮኖሚው ላይ ይሄ በጣም ጫና በማይፈጥር መንገድ ቀደም ሲል ካደረግነው regulation ደረጃ በደረጃ በውስጥ አሰራራችን ለ private sector ኡ መጠነካከር፣ ለ financial ፍሰቱ መሻሻል የሚረዱ በመንግስት ደረጃ ታስቦባቸው regulation ኦችን ላላ እያደረጉ ደረጃ በደረጃ መሄድ ይቻላል። በአንድ ጊዜ ለዓለም አቀፍ ተዋናዮች እና ለካፒታል ፍሰት ክፍት ከመሆን ይልቅ ደረጃ በደረጃ መሄድ የሚቻልበት እድል አለው። ይሄ እንግዲህ ከታሰበበት 101 መንገድ ነው ያለው። ዞሮ ዞሮ ግን አሁን ከገባን በኋላ እኔ የሚታየኝ እንዴት እንሂድ የሚለው ላይ ነው። አማራጭ አጥቼ ነው ብሏል መንግስት።
መልካም፣ እሺ፣
ያው ከ resource እጥረት ነው፣ ሌላም ደግሞ ከ imbalance ኦች የተነሳ ሁኔታዎች አስገድደውኛል ብሏል እና አማራጮች አይኖሩም የሚል እምነት የለኝም። 101 አማራጭ መፍጠር ይቻላል እና በፖሊሲ ደረጃ መካከለኛ የሆነ ኢኮኖሚያችን እያደገ ሴክተሮቻችን እያደጉ ደረጃ በደረጃ እየከፈትን መሄድ እንችል ነበረ የሚል እምነት አለኝ እኔ።
መልካም። ዶክተር ያብባል እርሶም እስቲ እንደ ባለሙያ አማራጭ ይታየዎት ነበር ከዚህ የተሻለ?
ጥሩ ነገሩ ከባድ ነበር። አገሪቱ ያለችበት ሁኔታ ከፍተኛ የሆነ የውጭ ምንዛሬ እጥረት ላይ መሆኗ ማለት ነው። ግን ዶክተር አክሎግ የተናገሩትን ማስመር እፈልጋለሁ። ውጭ ምንዛሬያችን የምናውልበትን ቦታ ምርታማ የሆነ ቦታ ላይ ማድረግ፣ እንዲሁም በተሻለ መጠን በሀገሪቱ ውስጥ ያሉትን ጦርነቶች ማብረድ፣ ወደ ድርድር መጥቶ ነገሮችን መፍታት ቅድሚያ ሊሰጠው የሚገባ ጉዳይ ነው ብዬ አስባለሁ። ምክንያቱም ይሄ የመጣው ብር አሁንም እርዳታ አይደለም። ስንት percent ኡ ነው እርዳታ የሚለው ራሱ ግልጽ አይደለም። በነገራችን ላይ አብዛኛው የ IMF እርዳታ የሚባለውም interest rate ኡ ዜሮ ነው እንጂ ብድር ነው። እና ይሄ ብድር መልሶ እንዴት ነው የሚከፈለው? አሁን ይሄ ሁሉ 10 ምናምን ቢሊዮን ይባላል፣ አንዳንዴ ብዙ ቢሊዮን ነው፣ ቁጥሩ የተለያየ ነው። አብዛኛው ግን ብድር ነው እና ይሄ መልሶ የሚከፈል ነው። የምንከፍለው ሀገሪቱ ውስጥ እንቅስቃሴ ካለ፣ ንግድ ካለ፣ ምርት ካለ ነው። ካለዚያ ለሚቀጥለው ትውልድ እንዲያውም በአዲሱ exchange rate በአዲሱ ምንዛሬ ከፍተኛ ቢሊዮን የሆነ ዕዳ ነው የምናስተላልፈው የሚለው ነው የምናገረው። ስለዚህ አሁንም ወደ ልብ ተመልሶ አገሪቱ ወደ እንቅስቃሴ መምጣት፣ ቢዝነሱን ሰላሙን መመለስ በጣም ቅድሚያ የሚሰጠው ነገር ነው ብዬ ነው የማስበው።
አመሰግናለሁ። መጋቢ ብሉ የሚሉት አለዎት?
ሰፊ አማራጭ ነበረው መንግስት። አንደኛው በሀገሪቱ ውስጥ የተፈጠሩ ችግሮችን በአስቸኳይ ቀርፎ ለዛም ፈጣን መፍትሄና ምላሽ ሰጥቶ ማስተካከል ይችል ነበረ። ነገር ግን ያንን ማድረግ አለመቻሉ ግልጽ ነው። የመጀመሪያው አማራጮቹን በሚገባ አልተጠቀመም ብዬ ነው የማስበው። ብዙ ወዳጅ ሀገራት አሉ። Even World Bank ም IMF ም ከኢትዮጵያ ሁኔታ አንጻር ማድረግ የሚችሉት ብዙ ነገር ነበረ። ያንን መጠቀም ይችል ነበር፣ መደራደር ይችል ነበር። የመደራደር አቅሙን ደግሞ አስፍቶ የተቻለውን ሁሉ ማድረግ ይችል ነበረ። ነገር ግን ያንን አላደረገም እንጂ ብዙ አማራጮች ነበሩት።
መልካም። እንግዲህ የማክሮ ኢኮኖሚ ማሻሻያው ድንገተኛ እንዳልሆነ የገንዘብ ሚኒስትሩ ሲናገሩ የዘገየው እስከዛሬ በተለያዩ ዓለም አቀፍና ሀገር አቀፍ ጫናዎች ምክንያት እንደሆነ ነው ያመላከቱት። የተገኘው ገንዘብ ደግሞ ምን ላይ ሊውል እንደሚችል የጠቆሙበትን እስቲ በአጭሩ ላሰማችሁ።
የት ላይ ነው የሚውለው ያላችሁት እንደሆነ ቅድም ሁላችሁም የጠቀሳችሁት በኑሮ ድጎማ መልክ በተለይ ታችኛው ተከፋይ የመንግስት ሰራተኛ በየደረጃ ያለውን የኑሮ ድጎማ በደሞዝ ጭማሪ መልክ የሚደረግ ይሆናል። ነዳጅ ላይ ከፍተኛ ድጎማ የምናደርግ ይሆናል። ዘይት ላይ ድጎማ እናደርጋለን። ማዳበሪያ ላይ ድጎማ እናደርጋለን። መድኃኒት ላይ ድጎማ እናደርጋለን።
እንግዲህ አብዛኛው እሳቸው የጠቀሷቸው ነገሮች መሰረታዊ ናቸው እና እንደው ከነዚህ ከዓለም አቀፍ ተቋማት የሚመጣው ብድር እዚህ ላይ መዋል ይችላል ወይ ዶክተር ያብባል?
እንደ ስምምነቱ ነው። እንደዚህ social safety net ላይ እንዲውል ተስማምተው ያመጡትን ገንዘብ ማዋል ይችላሉ። ድጎማ ግን በተለይ ነዳጅ ላይ የሚደረግ ድጎማን IMF ም World Bank ም በጣም በጥንቃቄ ነው የሚያዩት። ግን ለጊዜው ለተወሰነ ጊዜ የፈቀዱ ይመስለኛል። ከዚያ ውጭ ግን ድጎማ ማድረግ ይችላሉ የተወሰነውን amount።
ዶክተር አክሎግ እርሶስ ምን ይላሉ?
ሚኒስትሩ የተናገሩትን አዳምጨዋለሁ። ግን ድጎማ በራሱ የሚያዋጣ አይደለም። IMF ም አይፈቅድም። Really ድጎማ እኮ ተቃራኒውን ያደርጋል ማለት ነው። መንግስት የሚያወጣውንን የወጪ ፈሰስ ቆጠብ ያድርግ የሚል ነው አንዱ የ IMF ፖሊሲ። ለምሳሌ ቅድም 44 የአፍሪካ ሀገሮችን የጠቀስኩበት ሆነ ብዬ ነው። ይኸው ምንድነው? በትምህርት ላይ፣ በጤና አገልግሎት ላይ፣ መሰረታዊ በሆኑ ግብአቶች ላይ ጫና ያደርጋል። ስለዚህ ደሞዝን እንጨምራለን፣ ፔትሮሊየም ዋጋን ድጎማ እናደርጋለን፣ የተጎዳውን ክፍል እንረዳለን በሚባልበት ጊዜ ባጀቱ ከየት ነው የሚመጣው? ገንዘቡ ከየት ነው የሚመጣው? ይታተማል ወይንስ እንበደራለን ወይንስ ደግሞ deficit finance እናደርጋለን የሚሉትን ጥያቄዎች ማቅረብ ያስፈልጋል።
ዶክተር ደገላ እርሶስ የሚሉት አለ?
ድጎማ የግድ ነው፣ አማራጭ የለም። ይሄው ነው መንገዱ። ይሄን IMF World Bank ም stabilization በዚህ በሽግግሩ ወቅት ይሄንን መፍቀድም ይኖርባቸዋል። ካለዚያ አሁኑኑ mess ሆነ ማለት ነው። ይሄንን ሳታስተካክል፣ ይሄን ሳትመልስ currency ውንም ወደ ቦታው እንደተባለው unify የማድረግ እድል አይሰጥም እና የህዝብ ሰልፍ የሚያስነሳ ትልቅ ጉዳይ ነውና በጣም መሰረታዊ item ኦች ናቸው እነዚህ። እነዚህ ላይ ማተኮሩ መንግስት አማራጭም የለውም፣ ትክክለኛ approach ነው ብዬ ነው የማስበው። ፈቅደውም ሊሆን ይችላል የሚል ግምት ነው ያለኝ።
መልካም፣ እስቲ ወደ ማጠቃለያው እንሂድ። ብዙ ጊዜ ኢትዮጵያ የኢኮኖሚ ማሻሻያ ማድረግ ይገባታል ይባል ነበር። አሁን ተደረገ ተብሏል። ግን አሁንም ስጋት አለ። ሁኔታው ተግባራዊ ሆኗልና ምን ማሻሻያ ማድረግ ይቻላል ትላላችሁ? ተግባራዊ ሊሆን የሚችል መፍትሄ ይታያችኋል ወይ? በአጭር ባጭሩ የመፍትሄ የምትሉትን ሀሳብ ስጡኝ። ዶክተር አክሎግ መፍትሄ የሚሉትን ይንገሩን።
አዎ፣ ብዙ መፍትሄዎች አሉ። የፖለቲካ ፈቃደኝነት ካለ ኢትዮጵያ ለማምረት የምትችላቸው ኤክስፖርት ለማድረግ የምትችልበት እድል አለ። እድሉን ተጠቅሞ መጀመሪያ በኢትዮጵያ ውስጥ ሰላምና እርጋታ ያስፈልጋል። ጦርነቱን ማቆም አለበት። ለውጭ ፈሰስ የምናደርገው፣ ለመሳሪያ ፈሰስ የምናደርገው፣ ለቅንጦት ፈሰስ የምናደርገውን ሙሉ በሙሉ scrap ማድረግ አለብን የሚል አመለካከት ነው ያለኝ። ይህን ካደረግ ኢትዮጵያ መሰረታዊ የሆኑ ችግሮችን እየፈታች የህዝቡ የ productive እንትን እያደገ እየጨመረ ይሄዳል። በአቅርቦትና በፍላጎት መካከል ያለው እጅግ በጣም የሚዘገንን ልዩነት እየጠበበ ሊሄድ የሚችልበት እድል አለን። ያን እድል ለመጠቀም ግን መጀመሪያ ነው ዝንጀሮ መቀመጫ እንዳለችው ሰላምና እርጋታ ያስፈልጋል። በመጨረሻ ደግሞ ሌላ በጣም የተሳሳተ አመለካከት ይታያል በኢትዮጵያ ውስጥ። ይኸው ምንድነው? ይሄ የ free market economy neoliberalism ያዋጣናል የሚል ነው። አያዋጣም፣ አያዋጣም። በዚህ ላይ ብዙ መጽሐፎች ተጽፈዋል። እነዚህ ለምን እንደማይጠቀሱ አይገባኝም። በኢትዮጵያ ውስጥ ምንድነው free market? ነፃ የሆነ market የትም ሀገር የለም። በአሜሪካም የለም፣ በእንግሊዝ ሀገር የለም፣ በቻይና የለም፣ በሌሎችም ሀገሮች የለም። በአገራችን ግን ይሄ free market ይሰራል የሚል አመለካከት አለ። እንደ market is not free። ጎሬ ቪዳል የተናገረው free enterprise for the poor and socialism for the rich የሚል አነጋገር ያቀረቡት ትዝ ይለኛል። እና የኢትዮጵያ ይሄ free market የሚለው it's free market for the poor and really socialism for the rich። በጣም የሚጠቀመው ከዚህ ሪፎርም ማን ነው ብለን የምንጠይቅ ድሃው አይደለም። አመሰግናለሁ።
በጣም አመሰግናለሁ። ዶክተር ደገላ እርሶም የመፍትሄ የሚሉትን ሀሳብ እስቲ ባጭሩ ይስጡ።
ጥሩ፣ ከገባን አይቀር ለመፍትሄ የሚሆኑ ሀሳቦች አሁን already በመንግስት እጅ ያሉ የ fiscal እና የ monetary tool ኦች በቀላሉ ሊሰሩ የሚችሉ አይደሉም። አሁን ዓለም አቀፍ ትብብር ከመቼም በላይ already ስለገባን የዚህ financial globalization negative side ኡን ለመቀነስ እንዲመች ዓለም አቀፍ cooperation አጠንክሮ መያዝ ይኖርበታል። አንድ ይሄ ነው የማየው። ሁለተኛው ይሄ የካፒታል ፍሰት ነው አንዱ ፈተና የሚሆነው። ካፒታል ፍሰቱ በተለይ ማይሰነብት አይነት ካፒታል ፍሰት በሀገሮች መካከል cross country capital flow የምንለው ያ movement በደንብ ማየት አለበት መንግስት። ምክንያቱም በእኛ ደካማ የፋይናንስ ገበያ system የማይሰነብቱ ገንዘቦች እየመጡ ተመልሶ እየሄዱ ከፍተኛ ጫና ሊፈጥሩ ይችላሉ። ኢትዮጵያ ውስጥ ሊሰነብት የሚችል የካፒታል ፍሰት እንዲኖር መስራት ይኖርበታል። በተለይ risk ላይ ያተኮረ ስራ መስራት ይኖርበታል። እንግዲህ ተቋማትን ማጠናከር፣ በተለይ የፋይናንስ ተቋማትን supervision እና regulation ላይ ቢያተኩር በጣም አስፈላጊ ነው ይመስለኝ። ከ fiscal policy አኳያ ግን counter cyclical የሆነ የምንለው አለ። Fiscal policy መከተል አለበት። ለምሳሌ price አሁን ይጨምራል። አሁን እንግዲህ monetary policy ላይ የመጣውን በተገላቢጦሽ ሊቋቋም የሚችል fiscal policy አሁን የመንግስት ወጪ አስተዳደር ይሁን የመንግስት ገቢ አሰባሰብ ይሁን እዛ አካባቢ በጣም በጥንቃቄ መምራት ይኖርበታል። በተለይ ደግሞ liquidity ላይ አሁን ከውጭ የሚያገኘውን ገንዘብ በጥንቃቄ ምንም እንኳን ገበያ ተኮር ነው ቢባልም አሁን ጉዳዩ liquidity ነው ፈተና የሚሆንብንና ይሄንን በቂ የሆነ stock ሊኖረው የሚያስፈልግ ይመስለኛል። ያው check ለማድረግ በየጊዜው እንደ ድሮ በየቀኑ ባያድልም ማለት ነው።
መልካም፣
ስለዚህ private sector ኡን ደግሞ በአብዛኛው ማሳተፍ ይኖርበታል። ምክንያቱም ያለ private sector እንቅስቃሴና awareness ይሄ ለውጥ በኢትዮጵያ መንግስት ተቋማት ብቻ ተሸክመው ሊሄዱት የሚችሉት አይደለም። በዋናነት ግን ቅድም እንዳልነው ድሃ ተኮር የሆነ intervention ላይ ቢያተኩር ይሻላል የሚል አለ።
በጣም አመሰግናለሁ። ዶክተር ያብባል የእርሶም ሙያዊ የሆነ ምክር መፍትሄ።
አመሰግናለሁ። አንደኛው አሁን ያለው የምንዛሬ ዋጋ በዚሁ ላይቆይ የሚችልበት እድል ብዙ ስለሆነ ከተወሰነ ጊዜ በላይ ከቁጥጥር ውጭ ሲወጣ መንግስት ዝም ብሎ ማየት አይኖርበትም። ስለዚህ እንደገና ወደ አበዳሪ ድርጅቶች መልሶ ወደ IMF፣ ወደ World Bank ሄዶ መልሶ managed ወደሆነ exchange rate ሊመለስ እንደሚገባው እንደሚችል መደራደር ይኖርበታል ብዬ አስባለሁ። ለስንት ዓመት ተብሎ ይሄ ቅድመ ሁኔታ እንደተቀመጠ ስለማላውቅ ማለት ነው። ምክንያቱም ያ ነገር ሊመጣ እንደሚችል ስለምሰጋ ማለት ነው። ከዚሁ ጋር ሁለተኛ ደግሞ በተለይ በዚህ ሊጎዱ የሚችሉት ዝቅተኛ ገቢ ያላቸው፣ ምንም አይነት ንብረት የሌላቸውን፣ ዝቅተኛ ደሞዝ ያላቸው ተቋማት፣ ጥቃቅንና አነስተኛ ተቋማት እነሱን መደገፍ ላይ በደንብ መሰራት አለበት ብዬ አስባለሁ። ከምንም ነገር በላይ ግን ሀገሪቱ ወደ normal business፣ ወደ normal ማምረት እንድትመጣ ሀገሪቱ ውስጥ ያሉትን ጦርነቶች ማቆም፣ ወደ ሰላም መምጣት ቅድሚያ ሊሰጠው የሚገባው ነገር ነው ብዬ አስባለሁ። አመሰግናለሁ።
አመሰግናለሁ። እኔም መጋቢ ብሉይ አብርሃም መፍትሄ የሚሉትን በአጭሩ ይንገሩን።
እሺ፣ በጣም አመሰግናለሁ። ያው በእኛ አቋም መሰረት የ fiscal ፖሊሲውና monetary ፖሊሲው ላይ በሚገባ የተጠና ውሳኔ ይፈልጋልና አንደኛ በተለይ ኢህአፓ የሚከተለው ርዕዮተ ዓለም social democracy ነው። ከርዕዮተ ዓለሙ አንጻር ለሰፊው ማህበረሰብ፣ ለድሃው ማህበረሰብ የቆመ ርዕዮተ ዓለም ስለሆነ አሁን ላይ ያለውን ሂደት በተለይ ከዚህ ህዝባችን ካለበት ሁኔታ አንጻር እንቃወማለን። ወደ ነበረበት እንዲመለስ ነው የምንጠይቀው። ጊዜውና ወቅቱ ስላልሆነ በደንብ እንዲያጤነውና መንግስት የህዝቡን ችግር በሚገባ እንዲያይ፣ ያለበትን ችግር በሌላ መፍትሄ አማራጮች፣ ብዙ አማራጮች አሉ፣ እነርሱን ማየት ይቻላል። ሰፊ እድሎችን መሞከር ይቻላል እና እነዛን ተመልክቶ ችግሩን የሚፈታ ሳይሆን የበለጠ ችግሩን የሚያወሳስብ ስለሆነ አሁን ያለው እንዲሰረዝ ነው የጠየቅነው። ይህም እንዲሰረዝ ዳግም እንዲጤን የተቻለንን ትግል እናደርጋለን እና ድምጾቻችን እንዲሰማና በተቻለ መጠን የህዝቡንም ድምጽ እንዲያይ፣ ችግሩ ሳይወሳሰብ በአጭር ጊዜ መፍትሄ እንዲሰጥ ጥሪ እናቀርባለን። በጣም አመሰግናለሁ።
አራታችሁንም በጣም ነው የማመሰግነው ለጊዜያችሁም ለጠቃሚ አስተያየቶቻችሁም። እግዜር ይስጥልኝ። ሰላም አምሹ።
አሜን።
እናመሰግናለን። እግዚአብሔር ይስጥልኝ
አመሰግናለሁ።
አመሰግናለሁ።
እናመሰግናለን።
እሺ፣ በጣም አመሰግናለሁ።
ወዳጆቼ። Thank you.